تقبل الله منا ومنكم، عيد مبارك علينا وعليكم.
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። እንግዲህ ከአዲስ ዋልታ ቴሌቪዥን ልዩ የበዓል ዝግጅቶችን ለማድረስ ተገናኝተናል ማለት ነው። እንግዲህ ይህንን ፕሮግራም ለማዘጋጀት ከመዲናችን አዲስ አበባ ወጥተን በስልጤ ዞን ወራቤ ከተማ ተገኝተናል።
كل الأعوام صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ሙስሊሙ ማህበረሰብ ጦሙን ከፈጣሪ ዘንድ አላህ እዝነትን ለሰዎች እንዲያዝኑ አላህም እንዲያዝንላቸው የመጣ ወራት ነው። በመጀመሪያ ደረጃ መተዛዘን፣ በመጀመሪያ አስርታት ቀኖት መተዛዘን፣ ያመመውን ማየት፣ ያጣውን ማብላት፣ ተካፍሎ ማብላት። ጾም ማለት ዝም ብሎ ምግብ መከልከል ብቻ አይደለም። አለ አንድ ቀን አለ እና ለይለተል ቀድር የሚባል ነገር አለ። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر። ተሺ ወራት የምትሻል ቀን አንድ ቀን አለች። እችን ተጠባብቃ አድርግ የሚል በዚሁ ድባብ ነው ረመዳኑን ያሳለፍነው። በዚህ ድባብ ነው ያሳለፍነው። አላህ ሱብሓነሁ ወተዓላ ሲል እኛን አሁን በሃይማኖት ጾሙ ሲለን የሰውን ልጅ ካድሙ ብሎናል፣ ያጣ ስጡ ብሎናል እንጂ ለሙስሊም ስጡ ሙስሊም ስለሆነ ስጡ አይደለም። የሰው ልጅ ከሆነ ለራበው ስጡ፣ ላጣ አጉርሱ፣ የታመመ እዩ ነው ያለ። ሌላውም በተመሳሳይ እንደዛ ነው የሚል። ይሄ ተተግብሯል ወይ? በአሁኑ ሰዓት ትንሽ ወጣ ገባ የማለት ሁኔታ ስራ ይፈልጋል። እኛ ስራ ወጣቶች ላይ መስራት በጣም ይፈለጋል።
تقبل الله منا ومنكم، عيد مبارك علينا وعليكم.
እጅግ በጣም አመሰግናለሁ። በእውነት በዚህ ዓመት ያከበርነው የኢድ በዓል ወይም የጾም ወቅት፣ አጠቃላይ የጾም ወቅት ስንመለከት እጅግ በጣም በመተሳሰብ፣ በመፈቃቀር፣ አንዱ አንዱን የረዳበት፣ ያለው ሰው የሌለባቸውን ሰዎች የጠየቀበት ስለነበረ፣ በዚህ ላይ ደግሞ በማዕከላዊ ኢትዮጵያ በአጠቃላይ ወቅቱም የዝናብ ወቅት ነበረ። እነዚህ ተደማምረውበት የክልላችንም ሰላም በጣም አንጻራዊ በሆነ መንገድ ጥሩ የነበረበት ነው። በተጨማሪም የክርስቲያን ወንድሞች የጾም ጊዜ ስለነበረ ሙስሊም ወንድሞችና ክርስቲያን ወንድሞች በጋራ እየተጠያየቁ፣ በጋራ ስለ ሀገራቸው ሲጸልዩ፣ ስለ ወገኖቻቸው ሲጸልዩ፣ ስለታመሙ ሰዎች ሲጸልዩ፣ ስለ አጠቃላይ ነገር ሲጸልዩ ነው የቆዩትና በጣም ልዩ ጊዜ ነበረ። ስለዚህም ጾሙ ተጀምሮ እስከሚያልቅ ድረስ በጣም በጥሩ ሁኔታ ያለፈበት ጊዜ ነው። አሁንም ጾሙ ተጠቃሎ ደግሞ ወደ ማክበር ደረጃ ተደርሷል። ለመላው ኢትዮጵያኖች ሙስሊም ወንድሞቻችን እህቶቻችን ጭምር እንኳን አደረሳችሁ ማለት እንወዳለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ነቢያችን ዓለይሂ ሰላቱ ወሰላም ሁቡል ወጠን ሚነል ኢማን ይላሉ። የኢማን የእምነት ግማሹ ትልቁ ዋናው ቦታ አገር ነው ብለዋል። ኢትዮጵያዊነት ነው። ኢትዮጵያዊነት ሌላው ጌጣጌጥ ነው። አንተ አሁን ጆሮ ከሌላ ይሄ ፊትህ አያምርም። ሌላው አንዱ ጆሮ አንድ አይነት ነው፣ ይሄ አንድ አይነት ነው። አይኖቹ አፍንጫው አንድ አይነት ነው። እነዚህ ጌጦች ናቸው። ለአገር ብሔርነት፣ ሃይማኖትነት ጌጥ ነው እንጂ ከሀገር የሚያወዳድሩት ነገር አይደለም። እነዚህ ጌጦችን በአግባቡ ይዛ ለሀገር እንዲጠቅሙ ማድረግ እንጂ ከሀገር የምታወዳድረው ነገር በሃይማኖት አንድም ቦታ ያለው ነገር የለም። ቅድማ መቀመጫ ነው። ሃይማኖትን ለማካሄድ አገር ያስፈልጋል። ሃይማኖትን ለማካሄድ ሰላም ያስፈልጋል። አገር ደግሞ ሰላም ትፈልጋለች። ይሄ ከሀገር ምንም የሚያወዳድሩት ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም ለኢትዮጵያ የፍትህ አገር ናት ብሎ መስክረውላታል። ይሄ የተመሰከረ ነገር ነው። አይደለም ኢትዮጵያ መላካቸውም አይደለም፣ ከኢትዮጵያ የሄዱ እነ ቢላል እነ ኡሙ አይመን ለነቢዩ እንትን ናቸው። ጡታቸውን ያጠባቸው ኡሙ አይመን ናት፣ ኢትዮጵያዊ ናት። የመጀመሪያውን ድምፅ ያሰማው ቢላል አልሐበሽይ ነው። ከነቢዩ ሙሐመድ የሚያቆራኘን የሰላም እሴት፣ የሀገር እሴት ማአት በቁርአን ውስጥ የተጠቀሰ ነገር አለ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ወደ ኋላ ተመልሰን አንድ 40 ዓመቶች፣ 40 ዓመት አካባቢ ወደ ኋላ ተመልሰን ስናይ የእምነት ነጻነት ያልነበረበት ወቅት ነው። ግን ኢትዮጵያ ውስጥ የእምነት ነጻነት ወይም እምነት እንዲስፋፋ በህገ መንግስት ረቆ ተግባራዊ ከተደረገበት ጊዜ ጀምሮ የነበረው ልምምድ ስናይ አንዱ እምነት ሌላውን እምነት የሚያከብርበት፣ በተለያየ ደረጃ ያሉ አመራሮችም እምነቶቻቸውን በነጻነት ከህዝብ ጋር የሚያሳልፉበት ወቅት ነበርና ይሄ እያደገ ነው የመጣ፣ በጣም እያደገ ነው የመጣ። አሁን እዚህ ቤት ውስጥ እንደምትመለከተው ዛሬ ክርስቲያኖች አሉ፣ ሙስሊሞች አሉ። ሁሉም በጋራ እያከበረ ነው ያለው። ሁሉም በጋራ እያከበረ ነው ያለው። የእምነት ዓላማው አንድ ነው። የእምነት ዓላማው ፈጣሪን ማገልገል ነው፣ ሌላ ነገር አይደለም። ሰው ይሄን መሰረት አድርገን ሁላችንም በጋራ ነው የምንንቀሳቀሰው። የትኛውም ሃይማኖት በዓል ሲከበር ሌሎቻችንም ሄደን እንሳተፋለን። መሳተፍ ብቻ ሳይሆን ወንድሞቻችንን እናከብራለን። እሱ ብቻ ሳይሆን በጋራ እንረዳለን፣ በጋራ እንንቀሳቀሳለን። እምነት ቅድም እንዳልኩ ፈጣሪ ማክበር ስለሆነ ፈጣሪን ደግሞ ራሱን አግኝታ አታከብረውም። በወንድሞች አማካይነት ነው የምታከብረው። ስለዚህ ወንድሞችን በደንብ ስታከብር፣ እህቶችን በደንብ ስታከብር ፈጣሪን እያከበርክ ነውና በዚህ መንገድ ከጊዜ ወደ ጊዜ ለውጥ ያለው ሁኔታ እየታየ ነው ያለው። ለወደፊቱም እንደዚህ እንዲቀጥል ነው የምንፈልገው።
ሁሉም ሃይማኖቶች በጋራ ያፈጠርንበት ቀን ነው። ይሄንን ወደ መሬት አውርደን አዳብረን ወደ አገር መለወጥ አለብን እንጂ እኛ በጣም ጥሩ እድልተኞች ነን ብለን ነው የምንበለው።
تقبل الله منا ومنكم، عيد مبارك علينا وعليكم.
ያው እኔ በተለያየ ቦታ ላይ የተለያየ ጊዜ ሰርቻለሁ። በአመራርነት ያሳለፍኳቸው ዘመኖች ቁጥሩ ብዙ ነው። ግን በዓል በተቻለ አቅም የተለየ የሚያስጨንቅ ነገርና የስራ ብዛት እስከሌለ ድረስ ከቤተሰብ ጋር ስታሳልፈው ጥሩ መንፈስ ይፈጥራል። ቤተሰቦችን በግልጽ የምታገኝበት ቀን ነው፣ የምትጫወትበት ቀን ነው፣ ዘመዶችን የምታገኝበት ቀን ነው እና እንዳልከው አንዳንድ ያለፍንባቸው የስራ ባህሪዎች እንደሱ አይነት ባህሪ ነበራቸው። አሁን ያለንበት ወቅት በተነጻጻሪ ይሻላል። የበዓል ቀንም ቤታችን የማሳለፍ፣ በተመሳሳይ ሁኔታ ከበዓል ቀን በፊትም እንደዚህ ከወንድሞች ከእህቶች ጋር ማሳለፍ ሁኔታ አለና ግን እንደ ስራ ባህሪው አይነት በየጊዜው ተለዋዋጭ ነገር አለ። ተለዋዋጭ ነገሩን adjust እያደረጉ ማሳለፍ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم.
አልሐምዱሊላህ፣ ረመዳንን በሰላም ይዘን በሰላም ያስጨረሰን አላህ እጅግ አድርገን እናመሰግናለን። በረመዳን የጀመራችሁትን ኸይር ስራ በሙሉ፣ አብሮ መብላትን፣ ጎረቤት መዘየርን፣ የታመመ መዘየርን በረመዳን ብቻ አላዘዘም አላህ። ረመዳንም ከወጣ በኋላ ይሄንን ጥሩ ተግባር በመቀጠል አላህ ሊያቆያችሁ እንኳን ለኢደል ፍጥር እንኳን አደረሳችሁ ይላለው። ለእናቶቻችንም ለወንድሞቻችንም ለመላው ኢትዮጵያ በጦር ሜዳም ላሉ ወታደሮች፣ አገር ለሚጠብቁ ለሁሉም ሰላማችሁን አላህ ያብዛው። እንኳን አደረሳችሁ ይላለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ክልላችን ውስጥ ወደ ሰባት ዞኖች አሉን። ሶስት ልዩ ወረዳ አለ። ስለዚህ ከ10 ያላነሰ ብሔር ብሔረሰብ በጋራ ሆኖ የተደራጀ ክልል ነው። ክልሉ ከአዲስ አበባ በ70 ኪሎ ሜትር በቅርብ ርቀት ውስጥ ይገኛል። ሩቅ የምንለው ከ230 እስከ 240 ኪሎ ሜትር ርቀት ላይ ነው የሚገኘው። ክልሉ በኢንዱስትሪ፣ በቱሪዝም፣ በግብርና ጥሩ መሰረት ያለው ክልል ነው። ክልላችን ውስጥ በአሁኑ ሰዓት ከ7.5 ሚሊዮን በላይ ሕዝብ ይኖራል። ሰው እዚህ አካባቢ ሰው መጥቶ ኢንቨስት ቢያደርግ ጥሩ የሰው ኃይል ያለበት፣ የተማረ የሰው ኃይል ያለበት፣ labor ያለበት፣ ከአዲስ አበባ በቅርብ ርቀት የሚገኝ ቦታ ስለሆነ ሁላችሁም መላ ኢትዮጵያኖች የዚህም ክልል ተወላጆች መጥታችሁ ኢንቨስት እንድታደርጉ በዚህ አጋጣሚ ጋብዛለሁ። እዚህ መጥቶ ኢንቨስት ለሚያደርግ ሰው፣ መኖሪያ ቤት ሰርቶ እዚህ ለሚኖር ሰው ልዩ privilege አለን። ልዩ ልዩ ያዘጋጀናቸው ፓኬጆች አሉና ይሄን ለመጠቀም ጊዜው መቼ ነው? አሁን ነው። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
አጠገቤ የምትመለከቷቸው የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በቤታቸው ኢድ አልፈጥርን ከእርሳቸው ጋር ልናሳልፍ ነው። በመጀመሪያ ፈቃደኛ ስለሆኑ በጣም ነው የምናመሰግነው። እንኳን አደረሶት።
እኔም አመሰግናለሁ። እንኳን አብሮ አደረሰን።
እንዲያው በመጀመሪያ እድሉን ልስጦትና እንግዲህ ለሚመሩት ሕዝብ፣ ለእስልምና እምነት ተከታዮች፣ ሌሎችም የእንኳን አደረሳችሁ መልእክት ያስተላልፉ።
የዘንድሮ ረመዳን በጣም ለየት የሚያደርገው ከዚህ ቀደም ከነበረው ከክርስቲያን ወንድሞቻችን ጋር የአብይ ወይም የኩዳዴ ጾም በተመሳሳይ ጊዜ የጀመረበት የነበረበት ነው። ይሄ የተለየ ክስተት ነው። ያው ቀጣይ የክርስቲያን ወንድሞች እህቶች የፋሲካን በዓል ያከብራሉ። በቀጣይ እኛ ዛሬ ኢድን እያከበርን ነው። ስለዚህ ለመላው በዓለም ላይ ለሚገኙ የሙስሊሞች እንደዚሁም በኢትዮጵያ በማዕከላዊ ኢትዮጵያ ክልል በተለይ ደግሞ በዞናችን ያሉ መላው የሙስሊም ህብረተሰብ እንኳን አደረሳችሁ። ኢድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሷሊሀል አዕማል ማለት እወዳለሁ። ያው ይሄን ኢድ ስናከብር በረመዳኑ አንዱ የረመዳን መገለጫ የነበረው ህብረት ነው፣ አንድነት ነው፣ አብሮነት ነው፣ መተሳሰብ ነው። እንደ ማህበረሰብም ይሄ ትልቅ እሴታችን ነውና ስለዚህ ኢዱንም ስናከብር ለሌላቸው እያካፈልን፣ ጧሪ ቀባሪ የሌላቸው አሉ፣ እነሱንም እያሰብን ከነሱ ጋር አብረን ኢዱን ማክበር አለብን። ያው በድጋሚ እንኳን አደረሰን እንኳን አደረሳችሁ ማለት እወዳለሁ።
እንደ መግቢያ እንደ መንደርደሪያ እንዲሆንን ዞኑ ላይ ያሉ የቱሪስት መዳረሻ ሊሆን ይችላሉ። ከዛ ውጭ ደግሞ እስላማዊ እሴቶችን ከፍ አድርገው የሚያሳዩ ጥንታዊ መስጂዶችም ስላሉ እንዲሁ ስለ እርሱ ይንገሩኝ።
የሙስሊም የሆኖ የቆየ ማህበረሰብ ነው። ከእምነቱ አንጻር እምነቱን ይዞ እንዲያቆይ ያደረገው የትላልቅ የእስላማዊ እሴቶች ህያው የሚሆኑበት አካባቢ የመኖሩ ነው። ትላልቅ የሃይማኖት አባቶች፣ ትላልቅ አስተማሪ መሻይኮች፣ ኢማሞች በየቦታው መኖራቸው ነው የዚህን ማህበረሰብ ባህሉን፣ ቋንቋውን፣ እምነቱንም ጭምር ይዞ እንዲቆይ ያደረገው። ከዚህ አንጻር ለአብነት ማንሳት እንችላለን። የአልከሶ መስጂድ ትልቅ ታሪክ ያለው ነው። ከስልጤ ማህበረሰብ ጋራ ከስልጤ ማህበረሰብ እስልምና ጋር ቁርኝት ያለው ነው። አንድ ቱሪስት ወደ ዞናችን ቢመጣ ምን ያህል ጊዜ ሊቆይ ይችላል? ምን ያህል ጊዜ የሚያቆየው የመዳረሻዎች አሉት በሚል እሱን አስጠንተን የልየታ ስራ ሰርተናል። በማይጠገቡ የስምጥ ሸለቆ አዕዋፋት የሚገኙበት፣ አሳ ያለበት፣ ነፋሻማ አየር ያለበት፣ የሀር ሸይጣን ሐይቅ፣ የአሹቴ ፍል ውሃ፣ ከተራራዎች የኢንስላስ ተራራ፣ የሙጎ ተራራ፣ የዋሻዎች የእመዣር ዋሻ፣ በጣም ትላልቅ የቱሪስት መስህብ የሚሆኑ አካባቢዎች አሉ። So በዚህ አጋጣሚ ያው ቀጣይ የተጠናከረ የማስታወቂያ ስራም እንሰራለን።
الله منا ومنكم، عيد مبارك علينا وعليكم.
የመጨረሻ መልእክት የሚሆነው ዛሬ ኢድ ነው። ኢዱን ስናከብር የሌላቸውን እያሰብን፣ በርካታ አሉ የሌላቸው፣ እነሱን እያሰብን ኢዱን እናክብር። በረመዳን ለሌላቸው እያካፈልን ሰደቃ እያደረግን ቆይተናል። አላህ ሰደቃ እንድናደርግ እያዘዘን በረመዳን ብቻ አይደለም፣ ከረመዳን ውጭም ሰደቃ ማድረግ ግዴታ አለብን። የዘካ የማውጣት ግዴታ አለብን። ይሄን እንወጣ የሚል የአደራ መልእክትም አለኝ። በድጋሚ እንኳን ለኢደል ፍጥር ለ1445ኛው የኢደል ፍጥር በዓል አደረሳችሁ። በዚህ አጋጣሚ ለመላው የቅድም እንዳልኩት ለመላው በዓለም ደረጃ ለሚገኙ ሙስሊሞች፣ በሀገር ውስጥ ላሉ ሙስሊሞች፣ በማዕከላዊ ኢትዮጵያ ላሉ ሙስሊሞች፣ እንደዚሁም በስልጤ ዞን ላሉ ሙስሊሞች ወደ ቤተሰብ መጥቼ ለባለቤቴ ወይዘሮ አይሻ፣ ለልጄ የአብዱል ሐኪም አሊ፣ ለአድናን አሊ መልካም የኢድ በዓል እንዲሆንላቸው እመኛለሁ። ኢድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። ዋልታንም ከልብ አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
በያላችሁበት ይህን ፕሮግራም እየተከታተላችሁ ያላችሁ የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። የበዓል ልዩ ዝግጅታችን ገና አሁንም አልተጠናቀቀም፣ ይቀጥላል። በያላችሁበት ቆይታችሁ ከኛ ጋር ይሁን።
የእድገት አላህ ያርግልን። ሀገራችንን ሰላም አላህ ያርግልን። ይሄ ማዕከላዊ ኢትዮጵያ የሁሉም በጎ ነገር ማዕከል የሚሆን አላህ ያርግልን። የልማትም ማዕከል አላህ ያርግልን። የእድገትም ማዕከል አላህ ያርግልን። የሰላምም ማዕከል አላህ ያርግልን። ክልሉ ራሱን ሁሉ በእድገት አሳድጎ ሀገር የሚያሳድግ አላህ ያርግልን።
تقبل الله منا ومنكم، عيد مبارك علينا وعليكم.